የኛን ጩኸት፣ የኛን ረሃብ፣ የኛን ችግር መቼ ነው የምታስታግሰው? መቼ ነው ከረሃብ የምታወጣን? አንተ እያለህ እንዴት እንራብ? አንተ እያለህ እንዴት ጩኸታችን ችግራችን አትሰማም ነው የምትለው። እንደ ሰው ነው የምታወራው ጂጂ ስታወራ። እና እነ ጀዋር መሐመድ ተመልሰን ሙት እንድንወቅስ ምን የሚፈልጉ ከሆነ መለስ ዜናዊ ያንን ግድብ የጀመረው የአረብ አብዮት ኢትዮጵያ ውስጥ እንዳይመጣበት እንጂ ኢትዮጵያን ወደ ብልጽግና ለማራመድ ከነበረው ህልም አይደለም። ግመሌን ላጠጣት እንዳፋር ተጉዤ አንድ ገመድ አጣው ልመልሳት ይዤ ይላል። አሰብን የምመልስበት፣ አሰብን ወደ ኢትዮጵያ የማመጣበት፣ የኢትዮጵያን የቀይ ባህር ባለቤትነት የማረጋግጥበት አንድ ገመድ አጣው። ምናልባትም እኔ ዝም ብዬ ስገምት፣ የራሴ ግምት ነው፣ ለእጅጋየሁ ሽባባው አሁን ላለችበት ደረጃ እንድትደርስና ጤንነቷ እንዲቃወስ ምናልባትም ያደረገው የህወሓት እጅ ሳይኖርበት አይቀርም ብዬ አስባለሁ። እጅጋየሁ ሽባባውን በሚገባት ልክ አላደነቅናትም፣ አልገባችንም። እሷ ህዝቡ የገባትን ያህል፣ እሷ ኢትዮጵያን የተረዳቻትን ያህል እኛ ጂጂን አልተረዳናትም። እጅጋየሁ ሽባባው ያኔ የተመኘችው፣ ያኔ ገና ሳንነቃ የነገረችን እውነት ሆኖ አባይ ተገድቦ ዛሬ ለደረስንበት ደረጃ ደርሰን ስንታይ እጅጋየሁ ሽባባውን ከፊት ለፊት የማያመጣ የምረቃ ስነ ስርዓት ተገቢ ነው ብዬ አላስብም። የአሰብ ወደብን ወደ ባለቤቱ ወደ ኢትዮጵያ ከመለስን በኋላ የኢትዮጵያ ሰንደቅ ዓላማ አሰብ ወደብ ላይ ሲተከል ዳህላክ ደሴት ላይ ቤታችንን ስንሰራ ያኔ ደግሞ በልኩ ቴዲን ጠርተን እናመሰግናለን። ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዛሬው ዝግጅታችን ከተለመደው ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁ። ዛሬ እናንተ ጋር ቆይታ የምናደርግበት ርዕስ ተወዳጇ አርቲስት እጅጋየሁ ሽባባው ወይም ጂጂ ያቀነቀነችለትንና ሰሞኑን ለፍጻሜ የደረሰውን የአባይ ግድብን አስመልክቶ በአጠቃላይ ስለ አባይ ያዜመችውን ዜማ የምንቃኝበት ፕሮግራም እና በመጨረሻም አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ዳህላክ ላይ ልስራ ቤቴን ስላለው ጉዳይ የአሰብን ጉዳይ ዳሰስ አድርገን የምንቃኝበት አጭር ፕሮግራም ይዤላችሁ መጥቻለሁ። ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ መሆናችሁና ለሌሎች ተደራሽ እንዲሆን ማድረጋችሁን እንዳትዘነጉ። እንዲሁም በ super chat እና በ super thanks መሆን መልቲሚዲያ መደገፍ እንደምትችሉም ለማስታወስ እወዳለሁ። እንግዲህ ንጋት ሐይቅ ብለው ጠቅላይ ሚኒስትሩ ስም ያወጡለት የህዳሴው ግድባችን የምረቃ ስነ ስርዓቱ ጳጉሜ 4 ቀን ማክሰኞ ሊሆን እንደሚችል የተለያዩ መረጃዎች እየጠቆሙ ይገኛሉ። የግብፅ ሚዲያዎችም እንደዛው እያወሩ ነው ያሉት። ምረቃኑ ማክሰኞ ጳጉሜ 4 ቀን እንደሚሆን እየዘገቡ ያለበት ሁኔታ ነው ያለው። ጳጉሜ 4 ቀን የሚመረቀው የህዳሴ ግድብ ከዚህ በፊት ያልተዘመረላት ጀግና ወይም ደግሞ በልኩ ያልተነገረላት እጅጋየሁ ሽባባው ስለ አባይ ያዜመችውን በትኩረት እንዳስሳለን። ያኔ ገና ስለ አባይ ግድብ ምንም ነገር ሳይነሳ፣ ምንም ነገር ሳይባል በፊት እጅጋየሁ ሽባባው አሁን በግንባታው ሂደት ላይ የገጠሙንን ፈተናዎች፣ አባይ ለኢትዮጵያ ምን ማለት እንደሆነ፣ ምን አይነት ተጽዕኖ እንደሚኖረው እና ምን አይነት ፈተናዎችስ እንደሚገጥሙን ገና አባይ ግድቡ ሳይጀመር ሳይታሰብ የተናገረችበት ዜማዋ ነው። አንድ ባንድ እሱን እያነሳን ስንመለከት እንግዲህ የእጅጋየሁ ሽባባው ወይም ጂጂ የምናብ ጥልቀቷ ምን ያክል እንደሆነ፣ ሀገሯ ምን ያክል እንደምትወድ scientifically በሆነ ደረጃ ራሱ ማለት ለአንድ ሀገር ውሃ ምን ያህል ጠቃሚ እንደሆነ የተረዳችበት ልክና ያኔ ለህዝቡ ለማስገንዘብ የተናገረችበት የግጥም ስንኞቿን፣ ቃላት የቋጠረችባቸው የግጥም ስንኞች ምን ያክል ጠንካራ እንደሆኑ በደንብ አልተዳሰሰም፣ አልተነገረላትም፣ ወይም እሷ ባሰበችው ልክ አልተረዳነውም ዘፈኑን ብዬ አስባለሁ። ጊዮን በሚል መጽሐፍ ቅዱስ ላይ ገነትን የሚያጠጣው የጊዮን ውሃ ይላል መጽሐፍ ቅዱስ ሲጠቅሰውና ያ ገነትን የሚያጠጣው የጊዮን ውሃ የተባለው አባይ ነው። ያኔ ግን እጅጋየሁ ሽባባው ምን ብላ ነበር ያዜመችለት ስለ አባይ? ወቀሳ አለው የግጥም የእጅጋየሁ የጂጂ ግጥም ላይ፣ ዘፈኗ ላይ ወቀሳ አለው። የአባይን ታላቅነት፣ የአባይን ሞገስ፣ ግርማ ሞገስ የዳሰሰችበት እንዲሁም ከውጭ የሚገጥሙን ፈተናዎች ያየችበትን አንድ የተወሰኑ ስንኞችን አንድ ባንድ እያነሳን የምንመለከታቸው ይሆናል። እንግዲህ ይሄንን ገነትን የሚያጠጣ የገነት ውሃ የተባለውን የጊዮን ሐይቅ ወይም የጊዮን ወንዝ እጅጋየሁ ሽባባው ስትገልጸው የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ በዘመን የጸና ትላለች። የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ በዘመን የጸና። ይህንን ግጥም አንድ መጽሐፍ ሙሉ ሊወጣው የሚችለው ነው። ሁለት ስንኞች ናቸው። ነገር ግን አባይ ውበቱ ምን ያክል እንደሆነ እድሜ ልክ የሚፈስ ከዘፍጥረት ጀምሮ መጽሐፍ ቅዱስ ላይ ከተጠቀሰበት ጊዜ ጀምሮ እስከ ዛሬ ድረስ ለትውልዱ ሳያቋርጥ ለጋስነትን የሚሰጥ ነገር ግን ኢትዮጵያውያን በሚገባን ልክ ያልተጠቀምንበት የኢትዮጵያውያን ውበት፣ የኢትዮጵያ መገለጫ፣ የኢትዮጵያ ከድህነት መውጫ ዋስትና የሆነ ታላቅ ሐይቅ መሆኑንና እድሜ ዘመኑን ሳይሰስትና ሳይነጥፍ ሳይደርቅ የሚፈስ ታላቅ ውሃ መሆኑን የዳሰሰችበት ስንኝ ነው። እንግዲህ አባይ ውሃ ማለት ትልቅ ነው፣ ግዙፍ ነው፣ የዚህን ያክል ግርማ ሞገስ ያለው ነው ስንል ኢትዮጵያ ውስጥ ሰከላ ላይ መንጭቶ የተለያዩ ገባር ወንዞችን አንድ ላይ አድርጎ በጣና ላይ ተንሳፎ ከዚያ በኋላ ሱዳንን አልፎ ግብፅ ከደረሰ በኋላ ሜዲትራኒያን ባህር ላይ እስከሚገባበት ጊዜ ድረስ እጅግ በጣም ረጅም ጉዞ በማድረግና ብዙ ሀገራትን በማቋረጥ አባይን የሚያክል ወንዝ የለም እስከዛሬ ድረስ። በዚያ ልክ ግን ኢትዮጵያውያን አቅምም አጥተን የገባቸው የተረዱት እንደነ ጂጂ አይነት ከዛም በፊት ከጂጂ በፊት የነበሩ ስንኞችንም ስንቃኝ አባይ ማደሪያ ቢስ ግንድ ይዞ ይዞራል ምናምን እንደዚህ አይነት ወቀሳን ያዘሉ ግጥሞችን ስንመለከት የአባይ ጥቅም የገባቸው ነገር ግን ደግሞ ያንን ለማድረግ አባይን ወደ ልማት ወደ ህዳሴ ለማምጣት አቅም ያጣ ትውልድ እንደነበር ያስረዳል። በዛን ዘመን እነዛ ሰዎች ግን ቀድመው የነቁ፣ ከጊዜያቸው ቀድመው የነቁ ልንላቸው በሚችል ደረጃ የአባይን ጥቅምና ህልውና የተረዱ ሰዎች ነበሩ። ከዚያ አባይን ስትገልጸው ጂጂ ምን ትላለች? ከዛ ትቀጥላለች። ግርማ ሞገስ የአገር ጸጋ የአገር ልብስ፣ ግርማ ሞገስ አባይ የበረሃው ሲሳይ ትለዋለች። ግርማ ሞገስ የአገር ተስፋ፣ የአገር ጸጋ፣ የአገር ልብስ ማለት ምን ማለት ነው? አባይ እንዴት ልብስ ሊሆን ይችላል? አባይ እንዴት የአገር ጸጋ ሊሆን ይችላል ብሎ የሚጠይቅ ሰው ካለ አባይ ተነካ ብለው አባይን ገደባችሁብን ብለው ግብጾች ምን ያክል እያለቀሱ እንዳለ የተመለከተ ሰው ዛሬ ኢትዮጵያውያን ካላቸው ከመቀነታቸው እየፈቱ እናቶች አባቶች ከልጆቻቸው ጉርሻ ላይ እየቀነሱ የገነቡት ግድብ ምን ያክል ለውጥ እንዳመጣና ምን ያክል የሚመጣውን ለውጥ ተረድተው ሰዎች እንደሚናገሩ ኢትዮጵያ ምን ያክል እንደተደሰቱ ስትመለከቱ፣ በዛም ላይ ደግሞ ግብጾች አሁን ላይ አባይ ተገድቦ የ graduation ኑ ወይም የምረቃ ስነ ስርዓቱ ላይ ሲደርስ ምን ያክል አሉታዊ ዜና እየነዙና በቃ ግብጽ መጥፋቷ ነው፣ መጽሐፍ ቅዱስ ላይ የተጻፈው ግብጽ ከምድረ ገጽ ትጠፋለች የሚለው ቃል አባይ ከተገደበ እውነት ይሆናል ብለው እስከሚሉ ድረስ የኢትዮጵያን ድህነት፣ ኢትዮጵያን በችግር ማኖር ግብጾች እንዲለሙና እንዲበለጽጉ ዋስትና አድርገው የሚያስቡ፣ ኢትዮጵያ ካደገች፣ ኢትዮጵያ ከበለጸገች ግብጽ ትጠፋለች ብለው የሚያምኑ ሰዎች በመሆናቸው ዛሬ ላይ እያለቀሱ ያሉትን ለቅሶ ስትመለከቱ አባይ ምን ያክል የሀገር ጸጋና የሀገር ልብስ እንደሆነ፣ ኢትዮጵያውያንን ዳር እስከ ዳር ያስተሳሰረ፣ ልክ ጌትነት እንየው እንዳለው አባይ ሀረግ ሆነ ከደም የወፈረ እንዳለው ኢትዮጵያውያንን ለመበታተንና ለማለያየት የተሰራውን ሴራና ትርክት አክሽፎ ሁሉንም ኢትዮጵያዊ ከሊቅ እስከ ደቂቅ፣ ከልጅ እስከ አዋቂ፣ ከሴት እስከ ወንድ፣ ከወጣት እስከ አዛውንት ድረስ አንድ አድርጎ ያስተሳሰረ የሀገር አርማ የሀገር ልብስ መሆኑን አሁን ኢትዮጵያ ላይ እየተሰራ ያለውን በ social media አባይን የተመለከቱ እጅግ በጣም አስደሳች የሆኑ ሰዎች ስሜታቸውን የሚገልጹባቸውን ስንኞችና ፎቶግራፎች፣ ምስሎች ስትመለከቱ እጅግ በጣም የሚያስደስት እውነትም የሀገር ጸጋና የሀገር ልብስ የሆነ ነገር ግን እስከዛሬ ሳንለብሰው ተራቁተን እያለን ሳንጠቀምበት እንደሌለን ሁነን መመጽወት መርዳትና መለገስ ስንችል ተመጽዋችና ለማኝ ሁነን የኖርንበትን ዘመን እንደ አዲስ የምንቀይርበትና በህዳሴው ግድብ የኢትዮጵያን ህዳሴ የምናድስበት እውነትም የሀገር ጸጋና የሀገር ልብሳችን የሆነ መሆኑን ያኔ ተረድታለች እጅጋየሁ ማለት ነው። ትቀጥላለች እጅጋየሁ ሽባባው፣ ብነካህ ተነኩ አንቀጠቀጣቸው መሆንህን ሳላውቅ ስጋና ደማቸው ትላለች። ይሄ በጣም ጥልቅ የሆነ ግጥም ነው። ብነካህ ተነኩ አንቀጠቀጣቸው መሆንህን ሳላውቅ ስጋና ደማቸው ማለት አባይ የግብፅ ህልውና ነው ብለው የሚያምኑ፣ አባይ ከሌለ ግብጽ ጠፋች ብለው የሚያምኑ፣ አባይን እንዳውም የራሳችን ወንዝ ነው ብለው ለትውልዳቸው እየነገሩ፣ ልክ ናይል የሚለው ወንዝ የግብጽ እንደሆነ፣ ከግብጽ እንደሚመነጭ የሚያውቁ በግብጾች ብቻ አይደሉም፣ በዓለም ላይ የሚኖሩ በጣም ብዙ ሰዎች እንዳሉ፣ ግብጾች የሰሩት ትርክት ምን ያክል ውጤት እንዳመጣላቸውና አባይን መንካት ማለት የግብጽ መጥፋት ስለሆነ ማንም ሰው አባይን እንዲነካ አይፈቅዱም ነበረ። አንቀጠቀጣቸው ያለችው እጅጋየሁ፣ ብነካ ተነኩ አንቀጠቀጣቸው መሆንህን ሳላውቅ ስጋና ደማቸው ያለችው፣ ግብጽ የተፈጠረችው በአባይ መኖር ላይ ነው። አባይ ተገደበ ማለት ምንም እንኳን ግድቡ አሁን ላይ ግብጾች ላይ የሚያደርሰው ተጽዕኖ ባይኖርም በእነሱ ሳይኮሎጂ ግን አባይን ነገ ከነገ ወዲያ አሁን መገደቡ ሳይሆን ኢትዮጵያ የአባይ ግድብን ተጠቅማ የምትሰራቸው አሁን እንኳን በ proposal ደረጃ የጸደቁ ከ10 በላይ ግድቦች እንዳሉ ጠቅላይ ሚኒስትሩ ሲናገሩ ሰምተናል። ያንን ማድረግ ማለት የግብጽ መጥፋት መሆኑን የሚያምኑ ሰዎች ስለሆኑ እነ አልሲሲ ማለት ነው፣ አንቀጥቅጧቸውና አንዘፍዝፏቸው 11 ጊዜ 12 ጊዜ የ Security Council ውስጥ ወስደው ኢትዮጵያን የከሰሱበት ምክንያት አባይ የግብጽ ሕልውና ነው ብለው ስለሚያስቡ፣ የሚበሉት ውሃ የሚጠጡት ውሃ ትላለች። የሚበሉትም የሚጠጡትም አባይን ስለሆነ ያንን አባይን መንካት እኛም ማጥፋት ነው ብለው ስለሚያምኑ፣ ያኔ አባይ ግድብ ሲጀመር ምንም ያላሉ ሰዎች አሁን አባይ ወደ ማለቂያው ሲደርስ አባይን እጨርሰዋለሁ የሚል መሪ ዶክተር አብይ አህመድ የሚባል መሪ ሲመጣ ክሱም የጀመረው ጦርነት እናውጃለን፣ እንወራለን፣ ኢትዮጵያን በጦርም ቢሆን ይሄንን ግድብ እናስቆማለን የሚል ጩኸት የጀመሩትና 12 ጊዜ የ Security Council ቢሮ ውስጥ ወስደው የከሰሱን የአውሮፓ ህብረት አባይ እንዲያልቅና እንዲገደብ ስለማይፈልጉ ነው። እዚህ ላይ ከአባይ ግድብ ጋር ተያይዞ አባይን በመጨረስና አባይን በመገንባት ረገድ credit ላለመስጠት ለዶክተር አብይ ወይም ዶክተር አብይ አባይ ላይ ያለውን ሚና ለማሳነስ የሚፈልጉ ሰዎች አሉ። እኛ ጠቅላይ ሚኒስትር መለስ ዜናዊ የአባይ ግድብን በመጀመሩ፣ በማስጀመሩ፣ የመሰረት ድንጋዩን በማስቀመጡ credit ሰጥተነዋል። ቢያንስ መጀመሩ በምንም ምክንያት ይጀምረው መጀመሩን credit ሰጥተናል። ነገር ግን የመለስ ዜናዊ legacy አስቀጣዮች እነ ጀዋር መሐመድ የዶክተር አብይን ሚና ለማሳነስ የመለስ ዜናዊ ግድብ እያሉ ሲያወሩ እየተመለከትናቸው ነው። እንነጋገር ከተባለ ሙት ወቃሽ አታርጉን፣ ስለ ኋላ ሂደን የሞተ ሰው ማንሳት አንፈልግም፣ ተውን በቃ በምንም ምክንያት ይሁን መለስ ጀምሮታል፣ በመጀመሩ credit ይሰጠውና እንለፍ ስንል አሁን ያለውን ታላቅ መሪ፣ አባይን ከሞት አንስቶ ለፍጻሜው ያደረሰውን፣ ህያው ያደረገውን ታላቅ መሪ credit ኡን ለማሳነስ ሲሞክሩ መለስ ዜናዊ እኮ አባይን ጀመረው እንጂ ለመጨረስ ፍላጎት አልነበረውም ብለን ለማውራት እንገደዳለን። መለስ አባይን የጀመረው የአረብ አብዮት ሲቀጣጠል ነው። የአረብ አብዮት ሲቀጣጠል ማለት በመሐመድ ቦአዚዝ ቱኒዚያ ላይ የተቀጣጠለው የአረብ አብዮት መሐመድ ቦአዚዝ የሚባለው ሰው ራሱን social media ላይ ገልጦ ራሱ ላይ ጋዝ አርከፍክፎ ራሱን ካቃጠለ በኋላ ነው የአረብ አብዮት የተቀጣጠለው። የአረብ አብዮት ማን ማንን በልቷል? የሊቢያውን ጋዳፊን በልቷል። የቱኒዚያውን መሪ በልቷል። የግብፁን ሆስኒ ሙባረክን በልቷል። የሶሪያውን ሰውዬ አሳድን እስካሁን ድረስ 12 13 ዓመት በቆየ ጦርነት ውስጥ አስገብቶ አሁን መጨረሻው ወደ ራሽያ እንዲሰደድ ያደረገ ነው የአረብ አብዮት ማለት። የመንን አፍርሷል። ያ አብዮት ሲፈጠር መለስ ዜናዊ እዚህም ሀገር እንደዚህ አይነት አብዮት ይቀጣጠልብኛል ብሎ ስለሚፈራ የህዝቡን attention divert ለማድረግ ያሰበበት ነው የአባይ ግድብ አጀማመር እንጂ መለስ በምንም አይነት ተአምር ኢትዮጵያ እንድትለወጥ፣ ኢትዮጵያ እንድታድግ አስቦ የአባይን ግድብ አስጀመረው የሚል ሰው ካለ የመለስ ተንኮልና የወያኔ ዘረኝነት ወይም የወያኔ የጥላቻ ፖለቲካ አልገባውም ማለት ነው። እና መለስ ዜናዊ የአረብ አብዮት ኢትዮጵያ ውስጥ እንዳይቀጣጠል ከነበረው ፍራቻ የአባይ ግድብን አስጀመርኩ ብሎ አንደኛ የህዝቡን attention divert አደረገበት። በሁለተኛ ደረጃ ግብጽ በራሷ አብዮት እየታመሰች ስለነበር እነ ሆስኒ ሙባረክን ከስልጣናቸው የነቀለና ግብፅን የበጠበጠ የአረቡን ዓለም በሙሉ የነቀነቀ አብዮት ስለነበረ ያን የአባይ ግድብን አስጀመርኩ ቢል ግብጽ በሙሉ አቅሟ እንደማትታገልና በራሷ የውስጥ ችግር እየታመሰች እንደሆነ ስላወቀ ያኔ ያችን የአባይ ግድብን አስጀመርኩ ብሎ የህዝቡን attention፣ የህዝቡን ተቃውሞ አብዮት እንዳይነሳበት ለማርገብ የተጠቀመበት ነው። ምክንያቱም ይሄንን እንድንል የምንገደድበት ምክንያት መለስ ዜናዊ ካስጀመረው በኋላ ሜቴክ የሚባለው የህወሓት የዘረፋ ቡድን እንዴት አድርጎ አባይን እያበለሻሸው እንደነበረ ግብጾች 7 ዓመት ዶክተር አብይ ወደ ስልጣን እስከመጣበት ጊዜ ድረስ አባይ ግድብ 7 ዓመት ቆይቷል እየተገነባ ነው እየተባለ፣ በዛን ጊዜ አንድ ጊዜ እንኳን የተቃውሞ ድምፅ አላሰሙም ነበር ግብጾች። ምክንያቱም እንደማይገነባ ያውቁ ነበር። እንደማያልቅ፣ ሜቴክ እያበላሸው እንደሆነ፣ እያፈረሰው እንደሆነ ያውቁ ነበር። ስለዚህ የአባይ ግድብ ህዳሴ መቆም አለበት፣ የህዳሴው ግድብ ግንባታ መቆም አለበት የሚል ጥያቄ አንድም ቀን አብይ እስከሚመጣ ድረስ አላነሱም ግብጾች። ዶክተር አብይ ከመጣ በኋላ ሜቴክ የሚባል የልምድ አዋላጅ ከዛ ቦታ ላይ ነቅሎ እንደገና ወደ 3 ሚሊዮን ዶላር ለሳሊኒ ከፍሎ፣ በኪሳራ ሳሊኒ ደረሰብኝ ያለውን ኪሳራ ከፍሎ የ electrical ግንባታውን፣ የኤሌክትሪክ የውስጥ ኤሌክትሪክ ስራዎችን ሜቴክ አበለሻሽቶት የነበረው እንደገና አፍርሶ አሰርቶ ነው የአባይ ግድብን ለፍጻሜ ያበቃው። እና እነ ጀዋር መሐመድ ተመልሰን ሙት እንድንወቅስ የሚፈልጉ ከሆነ መለስ ዜናዊ ያንን ግድብ የጀመረው የአረብ አብዮት ኢትዮጵያ ውስጥ እንዳይመጣበት እንጂ ኢትዮጵያን ወደ ብልጽግና ለማራመድ ከነበረው ህልም አይደለም። እና ታሪክን በልኩ ይዘነው የሰራው የጀመረው ጀምሮታል። ኃይለማርያምም አስቀጥሏል የሚችለውን ያህል። ዶክተር አብይ ደግሞ ከዓለም መንግስታት ጋር ታግሎ፣ ከግብፅ ጋር ታግሎ፣ መላው ኢትዮጵያን አስተባብሮ በጦርነት ውስጥ እየታመሰ እንኳን አባይ ግድብን ለፍጻሜ ያደረሰ ጀግና መሪ ነው የሚል credit ለሁሉም ሊሰጥ ይገባል። ካልሆነ ተመልሰን የሞቱ ሰዎችን እንድንወቅስና ሙት ወቃሽ እንደምታደርጉን ለማረጋገጥ ነው ይሄንን ያነሳሁት። እጅጋየሁ ሽባባው ስለ አባይ ያወራችውን ነገር ነው እንትን እያልኩ እያየን ያለ ነው። አባይ የወንዝ ውሃ አትሆን እንደ ሰው ትለዋለች። አባይ የወንዝ ውሃ አትሆን እንደ ሰው፣ ተራብን ተጠማን ተቸገርን ብለው፣ አንተ ወራጅ ውሃ ቢጠሩህ አትሰማ፣ ምን አስቀምጠሃል ከግብጾች ከተማ ትለዋለች። ምንድን ነው ያለህ እዛ? ኢትዮጵያውያን እዚሁ ከማህፀናችን የፈለቅክበት ወንድሞችህ እህቶችህ እያለቁ እየጠፉ ተቸገርን ብለው ሲጠሩህ የማትሰማውም ለምንድን ነው? የኛን ጩኸት፣ የኛን ረሃብ፣ የኛን ችግር መቼ ነው የምታስታግሰው? መቼ ነው ከረሃብ የምታወጣን? አንተ እያለህ እንዴት እንራብ? አንተ እያለህ እንዴት ጩኸታችን ችግራችን አትሰማም ነው የምትለው። እንደ ሰው ነው የምታወራው ጂጂ ስታወራ ምን ያክል ስለ ኢትዮጵያ እንደምትጨነቅ፣ ምን ያክል ስለ ዜጎቿ የዜጎቿ በረሃብ ማለቅ እንደሚያሳስባት፣ እንደሚያሳዝናት፣ አባይ እያለ ሳንረዳው ሳይገባን እንደዛ መቸገራችን ምን ያክል እንደሚያንገበግባት ከስንኞቿ ውስጥ መረዳት ይቻላል። ይችን ነቅታ ያለ ጊዜዋ ነቅታ የአባይ ግድብን ሰው እንዲገነዘብ ያለውን ጥቅም፣ ለሀገር ያለውን የሚያበረክተውን ተጽዕኖ የተረዳችው፣ ቀድማ የነቃችው እጅጋየሁ ሽባባው እሷ የተረዳችውን ያክል የሚረዱ ሰዎች ለማግኘት በጣም ብዙ ዓመት ወስዷል። ስለ አባይ ቀድመው የነቁ የበራላቸው ኢትዮጵያውያን ነበሩ። በስንኞቻቸው፣ በመጽሐፎቻቸው፣ በአዝማሪው፣ በማሲንቆው፣ ገጣሚው በስንኙ የተቀኘለት አባይ ግድብ ጥቂት የነቁለት ቀድመው የነቁ ሰዎችና የተረዱት ቢኖር አብዛኛው ኢትዮጵያዊ ስላልተረዳውና አቅምም ስላልነበረ አሁን ዶክተር አብይ ታግሎ ያሸነፈውን የውጭ ዲፕሎማሲ ችግርና ሴራ፣ የአውሮፓውያንና በአጠቃላይ ኢትዮጵያ እንዳታድግ የሚፈልጉ ታሪካዊ ጠላቶች የሚያሳድሩብንን ተንኮልና ደባ በዘመኑ የነበሩ መንግስታት መቋቋም ስለማይችሉ ሳይገደብ እስከዛሬ ቆይቶ አፄ ኃይለ ሥላሴ እንዳሉት እኔ ጀምሬዋለሁ ትውልድ ይጨርሰዋል እንዳሉት እሳቸው አሰርተው ያስቀመጡትን ካርታና ፕላን ከአቧራው ላይ ተነስቶ ዛሬ ለፍጻሜው እንዲደርስ ለምረቃ ስነ ስርዓቱ እንዲበቃ ያደረጉ ጀግና ኢትዮጵያዊ አርበኛ ልጆች ሲፈጠሩለት ለዚህ ለኢትዮጵያ ብርሃን ለሕዝቧ የብልጽግና ጮራ ለመሆን ጫፍ ላይ የደረሰበትና የምረቃ ስነ ስርዓቱን እየጠበቅን ያለንበት ሰዓት ላይ ነው ያለነው። እጅጋየሁ ሽባባውን በሚገባት ልክ አላደነቅናትም፣ አልገባችንም። እሷ ህዝቡ የገባትን ያህል፣ እሷ ኢትዮጵያን የተረዳቻትን ያህል እኛ ጂጂን አልተረዳናትም። ምናልባትም እኔ ዝም ብዬ ስገምት፣ የራሴ ግምት ነው፣ ለእጅጋየሁ ሽባባው አሁን ላለችበት ደረጃ እንድትደርስና ጤንነቷ እንዲቃወስ ምናልባትም ያደረገው የህወሓት እጅ ሳይኖርበት አይቀርም ብዬ አስባለሁ። ህወሓት ምን ያክል ተንኮል እንደሚሰራ፣ ቴዲ አፍሮን ምን ያክል አሰቃይቶ እስር ቤት ውስጥ አስገብቶ በፈጣሪ እርዳታና ህዝቡም ከጎኑ ስለነበረ መጥፎ ነገር ሳይደርስበት የወጣው ቴዲ አፍሮን ሳስብ ቴዲ ላይ ያደረሱትን ግፍና በደል ሳስብ እጅጋየሁ ሽባባው አሁን ለደረሰችበት መጥፎ የጤና ሁኔታ ወይም ደግሞ አሁን ላለችበት የጤና ችግር ያደረሳትና ከዚያ በኋላ ከአባይ በኋላ ኢትዮጵያ ማማ እያለች ያዜመችውን ዜማ በሰማንበት ዜማ ሌላ ተጨማሪ ነገር እንዳንሰማና አብዮት እንዳታቀጣጥል ያደረጋት የወያኔ እጅ አለበት። እሷ እንደዚህ እንድትሆን ብዬ አስባለሁ። ምናልባትም የኢትዮጵያ መንግስትም ትልቁ የአዲስ አበባ ዩኒቨርሲቲም በሚገባት ልክ እውቅና ሰጥተዋታል ብዬ አላስብም። የእንጅባራ ዩኒቨርሲቲ ነው ለጂጂ እውቅና የሰጣት፣ የክብር ዶክትሬት የሰጣት። አዲስ አበባ ዩኒቨርሲቲ እያለ እና ለማ ዩኒቨርሲቲ እያሉ ለምን እንጅባራ ማለት አይደለም። እንጅባራ ግን ትላንት የተመሰረተ አዲስ ዩኒቨርሲቲ ነው። ታላላቆቹ ዩኒቨርሲቲዎች እንደዚህ ቀድሞ የበራላቸው፣ ቀድሞ የሀገርን ችግር የተረዱ፣ ህዝብ እንዲነቃ ራሳቸውን እንደ ጧፍ ያቀለጡ እንደ እጅጋየሁ ሽባባው አይነት ጀግኖችን በልካቸው ማድነቅ ግን ይገባል ብዬ አስባለሁ። እና ጂጂ በዚህ ልክ አባይን ተረድታ ምን አለህ ከግብጾች ከተማ፣ ለምን ወደ ሀገርህ አትዞርም? ለምን ወደ ሀገርህ አታይም? ለምን የሀገርህን ህዝቦች አትታደግም? ብላ ያወራችበት ስንኝ እጅግ በጣም በሚገርም ሁኔታ ዛሬም እንደ አዲስ የምሰማው፣ በሰማሁት ቁጥር ሆድ የሚያባባ ዜማ ነው የእጅጋየሁ ዜማና ግጥም። ነገር ግን ያ ቁጭቷ ዛሬ ላይ ደርሶ ምናልባትም እኔ እንደው ቢቻል ቢቻል እንደው በ Skype ም online live ም ገብታ ቢሆን የህዳሴው ግድብ የምረቃ ስነስርዓት ሲዘጋጅ ያንን ማየት አለባት፣ የሆነ መልእክት ማስተላለፍ አለባት ብዬ አስባለሁ። ይሄ እድል ሊሰጣት ይገባል። ለእሷ ካልተሰጠ ለማንም ሊሰጥ አይገባም ይሄ እድል። ምክንያቱም ቀድማ ስለ አባይ የተናገረችና ቀድማ የበራላት የገባት የአባይ ጥቅምና ህልውና የገባት እሷ ነች። ብነካ ተነኩ አንቀጠቀጣቸው ያለችው ዛሬ ተንቀጥቅጠው ኢትዮጵያን ግድቧን እንዳትገድብ ይሄ ሁሉ ጫናና ይሄ ሁሉ ታጣቂ እያሰማሩ ኢትዮጵያን በጦርነት አውድ ውስጥ እንድትቆይ ያደረጉ አባይ ስለተነካ ነው። ያኔ ነግራን ነበረ ጂጂ። የሰማን በጣም ጥቂቶች ስለነበርን አልገባንም ነበር እንጂ አሁን ዛሬ የገባቸው ልጆች ሲመጡ 14 ዓመት የህዳሴ ግድብ ላይ የሰሩ፣ ከመጀመሪያው ጀምሮ እስከ ፍጻሜ የደረሱ ዜጎች አሉ አለ እኮ ዶክተር አብይ። ኢትዮጵያውያን ዜጎች አሁን ዛሬ አባይ አልቆ እንደዚህ ሲያዩት ምን እንደሚሰማቸው ነው ማየት መስማት የምፈልገው እነሱ። በአጠቃላይ እጅጋየሁ ሽባባው ስለ አባይ ያወራችውና የአባይን ትልቅነት የዳሰሰችበት ስንኝ በአጭሩ ይህን ይመስላል። ከአባይስ ወዴት ነው የምንቀጥለው? አባይ ተገደበ፣ እሺ፣ ትልቁን አባይ የሚባለውን ፈተና ሰብረነዋል፣ አስረነዋል፣ ተቆጣጥረነዋል ብሏል ዶክተር አብይ። ቀጣይስ ወዴት ነው? ቀጣይ ወደ አሰብ ወደብ፣ ወደ ቀይ ባህር። ስለ ቀይ ባህር ስናነሳ ደግሞ ስለ አባይ ማነው ስለ አባይ እጅጋየሁ ሽባባው የተቀኘችውን ያህል ስለ ኤርትራ፣ ስለ ዳህላክ፣ ስለ አሰብ ወደብ ደግሞ ቀድሞ ቀድሞ ነቅቶ የአሰብን ወደብ ጥቅም ተረድቶ ደግሞ ያስረዳን ቴዎድሮስ ካሳሁን የሚባል ጀግና ኢትዮጵያ አለ። ዳህላክ ላይ ልስራ ቤቴን ቁርጥ ሆኗል መለየቴ ይላል። ዳህላክ ደሴቱ ላይ አይቼ አንድ መርከብ። ዳህላክ ማለት አሰብን ተሻግረን ወደ ምጽዋ በሚደረገው ጉዞ ውስጥ አሰብ ወደብ ላይ ወይም ቀይ ባህር ላይ ያለ ዳህላክ ደሴቶች ናቸው። የደሴቶች ስብስብ ነው ዳህላክ ማለት፣ ቀይ ባህር ላይ የሚገኝ ደሴት ማለት ነው። እዛ ደሴት ላይ ሄጄ ቤቴን ልስራ፣ ቁርጥ ከሆነ መለየቴ፣ የማትመለሺ ከሆነ፣ የማትመጪ ከሆነ። አሁን ይሄ ለፍቅር የተዘፈነ ዘፈን ይመስለዋል አንዳንድ ሰው እኮ። ጀዋር አሁን ይሄን ሲሰማው ለሆነች ሴት የዘፈነው ነው የሚመስለው። አንዳንዴ በዘረኝነት የደነቆረ ሰው ትልቁን የኢትዮጵያ ምስል ማየት ስለማይችል የዳህላክን ደሴቶች ጥቅምና የአሰብን ወደብ ጥቅም መረዳት አይችልም። ቴዲ ግን ያኔ ነቅቶ ዳህላክ ላይ ልስራ ቤቴን ብሎ ከዘፈነ በኋላ እንደገና አጼ ቴዎድሮስ በሚለው ዘፈኑ ላይ ግመሌን ላጠጣት እንዳፋር ተጉዤ አንድ ገመድ አጣው ልመልሳት ይዤ ይላል። አሰብን የምመልስበት፣ አሰብን ወደ ኢትዮጵያ የማመጣበት፣ የኢትዮጵያን የቀይ ባህር ባለቤትነት የማረጋግጥበት አንድ ገመድ አጣው። ግመሌን ላጠጣት እንዳፋር ተጉዤ አንድ ገመድ አጣው ልመልሳት ይዤ ይላል። አሰብን የምመልስበት፣ አሰብን ወደ ኢትዮጵያ የማመጣበት፣ የኢትዮጵያን የቀይ ባህር ባለቤትነት የማረጋግጥበት አንድ ገመድ አጣው። አንድ ገመድ አጣው ማለት እንደ አባይ አይነት ህዝቡን አንድ አድርጎ የሚያስተሳስር፣ በጀግንነት በልበ ሙሉነት ስለ ሀገሩ እንዲያወራ የሚያደርግ፣ የሚቀሰቅስ፣ አንድ የሚያደርግ ትርክት አጣው። አንድ ገመድ አጣሁ የሚለው ስለ ገመድ አይደለም ቴዲ አፍሮ የሚያወራው። አባይ ሀረግ ሆነ ከደም የወፈረ ሲል ጌትነት እንየው። ሀረግ ማለት ህዝብን አዙሮ በአንድነት የሚያስር ማለት ነው። እንደ ችቦ እንደዛ አስሮ ለነጻነት ጮራ የሚያደርግ፣ ፋና የሚያደርግ፣ እንደ ችቦ የሚቀጣጠል ተቃጥሎ ሀገሩን የሚያኖር አንድ ገመድ አጣው ነው የሚለው ቴዲ አፍሮ። አሁን ቀጣይ አባይን ትልቁን ሰብረነዋል፣ አስረነዋል፣ ተቆጣጥረነዋል። አባይ የሚባለውን ትልቅ ችግር ከዓለም ጋር ታግለን አሳክተነዋል። አሁን ቀጣዩ ደግሞ የሚሆነው ቴዲ አፍሮ እንዳለው ቀይ ባህር ላይ፣ ዳህላክ ላይ ቤታችንን የምንሰራበት፣ የኢትዮጵያን የቀይ ባህር ባለቤትነት የምናረጋግጥበት፣ የጂጂ ህልም ተፈቶ እንዳየነው ሁሉ የቴዲ አፍሮ ህልሙ ተፈቶ አሰብ ወደብ ወደ ኢትዮጵያ ተመልሶ ቴዲ አፍሮንም በልኩ የምናመሰግንበትና እውቅና የምንሰጥበት ጊዜ ቅርብ እንደሚሆን እጠብቃለሁ። እነዚህ ሁለት ታላላቅ ኢትዮጵያውያን ግን ቀድመው ከህዝብ ቀድመው ነቅተው ስለ ሀገር ዋጋ የከፈሉ፣ አንድነታችን እንዳይላላ በአንድ ገመድ ያስተሳሰሩን፣ ጂጂ በአባይ ግድብ፣ ቴዲ አፍሮ በቀይ ባህር ያስተሳሰሩን ጀግና ኢትዮጵያውያን ናቸው። በሚገባቸው ልክ እውቅናና ክብር ሊሰጣቸው ይገባል። ገና ይቀራቸዋል። ገና አልተነገረላቸውም እነሱ። እና በአጠቃላይ አባይ ዛሬ የደረሰበትን ደረጃ ስናይ እጅጋየሁ ሽባባው ያኔ የተመኘችው፣ ያኔ ገና ሳንነቃ የነገረችን እውነት ሆኖ አባይ ተገድቦ ዛሬ ለደረስንበት ደረጃ ደርሰን ስንታይ እጅጋየሁ ሽባባውን ከፊት ለፊት የማያመጣ የምረቃ ስነ ስርዓት ተገቢ ነው ብዬ አላስብም። በሚገባት ልክ ምረቃ ስነ ስርዓቱ ላይ በሚቻለው መጠን ቢያንስ በኢንተርኔት በቀጥታ ቀርባ መልእክት የምታስተላልፍበት መልእክት እኔ የኢትዮጵያ ሕዝብ መስማት አለበት ብዬ አስባለሁ። ለእሷም የምስጋና ስነ ስርዓት ይሆናል ያኔ። እና ቴዲ አፍሮንም ቀይ ባህርን የአሰብ ወደብን ወደ ባለቤቱ ወደ ኢትዮጵያ ከመለስን በኋላ የኢትዮጵያ ሰንደቅ ዓላማ አሰብ ወደብ ላይ ሲተከል፣ ዳህላክ ደሴት ላይ ቤታችንን ስንሰራ ያኔ ደግሞ በልኩ ቴዲን ጠርተን እናመሰግናለን። ቀጣይ መንገዳችን ወደ አሰብ፣ ወደ ቀይ ባህር፣ ኢትዮጵያን የቀይ ባህር ባለቤትነት ወደ ማረጋገጥ ጉዞ ስለሚሆን ያኔ የምናየው ይሆናል። የህዳሴ ግድባችን ጳጉሜ 4 ይመረቃል ተብሏል። አዳዲስ ዜናዎችን በቀጥታ እየተከታተልን ወደ እናንተ ለማቅረብ እኛም ከወዲሁ ዝግጅት እያደረግን ያለነው። መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ መሆናችሁን እንዲሁም ደግሞ አዳዲስ ቪዲዮዎች ሲለቀቁ በቀጥታ እንዲደርሷችሁ የደወል ምልክቷን መጫናችሁንና በ super chat እና በ super thanks እንዲሁም በማንኛውም አይነት የድጋፍ ሁኔታ ልታግዙ እንደምትችሉ በድጋሚ ለማስታወስ እወዳለሁ። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም በያላችሁበት ለእናንተ ይሁን።